እንግዲህ ያው ሁላችንም እንደምናውቀው እንደተመለከትነው ካለፉት 3 ዓመታት ወዲህ ማንም ከመሬት ተነስቶ ንጹሐን ዜጎችን የሚገድልበት፣ ንብረት የሚያወድምበት፣ እንደፈለገው የሚሆንበት platform ተዘርግቷል ማለት እንችላለን ካለፉት 3 ዓመታት ወዲህ። ምክንያቱም ከዛ በፊት የነበረው ነገር ስንመለከት እንዴ በኢትዮጵያ ታሪክ ውስጥ ተከስቶ የማያውቁ ነገሮችን እያየን ነው። እንደዛ የሚያደርጉ ሰዎች ወደ ፍርድም ሲቀርቡም ብዙ ጊዜ አይታይም። ይሄ ነገር አጣዬን፣ መተከልን፣ ማይካድራን ጨምሮ በርካታ ቦታዎች ላይ ንጹሐን ዜጎች ምንም በማያውቁበት ሁኔታ ህይወታቸውን አጥተዋል። እንግዲህ አንድ መንግስት ያለበት ሀገር ውስጥ ምናልባት የሆነ ነገር የሆነ ቦታ ላይ happen ቢያደርግ የመጀመሪያ ከሆነ ሳትጠነቀቅ ሊሆን ይችላል። ግን እየተደጋገመ በተለያየ ቦታዎች ላይ አቅጣጫውን እየቀያየረ ያ ነገር ሲደረግ የማዕከላዊ መንግስቱ ጣልቃ ገብነት እስከ ድረስ ብለው የሚጠይቁ ወገኖች አሉ። እና እንግዲህ አንድ ሀገር ውስጥ ህግ አለ፣ ህገ መንግስት አለ። ስለዚህ መጀመሪያ ስልጣን ስትይዝ የምታስቀድመው እንደ ባለስልጣን የዜጎችን ደህንነት ዋስትና እሰጣለሁ ነው፣ ሌላ ምንም አይደለም። ስለዚህ ይሄ አሁን ካለው ነገር ጋር እርስ በርሱ አይቃረንም ወይ? ምክንያቱም አንድ ቦታ ላይ ብቻ አይደለም ውድመት የተፈጸመው፣ ንጹሐን ዜጎች የተገደሉት፣ የተለያየ ቦታ ላይ መተከሉን አይተናል፣ ማይካድራን አይተናል፣ አጣዬን አይተናል፣ ሌሎች ቦታዎችንም ማንሳት ይቻላል። ስለዚህ እነዚህ ነገሮች ሁሉ በሚደረጉበት ሰዓት ላይ ማዕከላዊ መንግስት ያልገባበትና እርምጃ ያልወሰደበት ምክንያት የግል ምልከታን ማወቅ ስለፈለኩ ነው። ምንድን ነው ብለህ ታስባለህ?
በመጀመሪያ መስተካከል ያለበት ማንም ማንንም የመግደል መብት የለውም ኢትዮጵያ ውስጥ። አማራን መግደል ግን መብት እስኪመስል ድረስ፣ ማንም ማንንም መግደል ሳይሆን ማንም ተነስቶ አማራን መግደል መብት እስኪመስል ድረስ፣ ማንም አይደለም ደግሞ ገዳው፣ የሚታወቁ አካላት ናቸው። የሚታወቁ አማራ ጠል የሆኑ፣ አማራን በየቦታው ሰላም መንሳት የሚፈልጉ፣ አማራውን ስነ ልቦናው መምታት የሚፈልጉ አካላት ናቸው። ብዙ ጭፍጨፋ እናንሳው። ጉራ ፈርዳ ማን የተጨፈጨፈው? አማራ። ወለጋ ማን የተጨፈጨፈው? አማራ ነው። በቀደም ጅማ ማን የተጨፈጨፈው? አማራ ነው። ማይካድራ ማን የተጨፈጨፈው? አማራ ነው። መተከል ማን የተጨፈጨፈው? አማራ ነው። አጣዬ ማን የተጨፈጨፈው? አማራ ነው። ቡራዩ ነው የተቀላቀለው። የጋሞ ዶርዜዎችና አማራ ተጨፍጭፈዋል። ከነዚህ ጭፍጨፋዎች ውስጥ 90%፣ 99% አማራ ነው። የሚያስጨፈጭፈው አካል ደግሞ ግልጽ ነው። እነዚህን ጭፍጨፋ የመሩና አዲስ አበባ ጭምር የነበረውን ለውጥ የመሩ ልጆች እኮ በተለያዩ መንግስት ኃላፊነቶች ውስጥ ገብተዋል። ኦነግን እስከ ትጥቁ መከላከያ ውስጥ ከቀላቀልከው፣ ኦነግን እስከ ትጥቁ እስከ ፖለቲካዊ አመለካከቱ ፌዴራል ፖሊስ ውስጥ ከቀላቀልከው አገር ይጠበቃል ለማሰብ የለብህም። ምክንያቱም በጸጥታ መዋቅር ውስጥ ማንም ሰው የፖለቲካ አመለካከት፣ የትኛውን ፖለቲካ አመለካከት ገዢ መሆን የለበትም ነው። ነፃ ሆኖ ሰው እንዲዳኝ ማለት ነው። በአመለካከት ደረጃ ነፃ ሆኖ ሰው እንዲዳኝ እንትን ማለት የለበትም። ፖለቲካ ተሳትፎ ሊኖረው አይገባም። ነገር ግን የኦነግ ወታደሮች መከላከያ ውስጥ ተቀላቅለዋል፣ ፌዴራል ፖሊስ ተቀላቅለዋል። Plus to that ጊዜያዊ ነው የሚል አካል ሰው እየጨፈጨፈ ነው በአደባባይ። የኦነግ ወታደሮች ትጥቅ ሳይፈቱ ነው ኢትዮጵያ የገቡት። ኢትዮጵያ ከገቡ በኋላ በሁለት split ተደርጎ፣ ይህን ማንም አይጠፋው። በሁለት split ተደረገና አንተ ጫካውን ማስፈራሪያ ትሆናለህ፣ ጫካ ያለውን እርምጃ ውሰድ ስትባል ምናምን የፖለቲካ ምን ታስጠብቃለህ፣ ጠብቅ፣ እኔ ደግሞ እዚህ አለሁ።
ብለው ሰዎች በዚያ ልክ ነው ራሳቸውን lead እያደረጉ ያሉ። ስለዚህ ይህ አካል በየትኛውም ቦታ ተዘዋውሮ ይጨፈጭፋል። ያጣየውም ጭፍጨፋ ከዚህ አንድ ምዕራፍ ነው። የሚያሳዝነው የአማራ ሕዝብ ይኸው ሁሉ እየሆነበት አንድ ሆኖ ራሱን አለመመልከቱ በጣም ያሳዝናል። በጣም የሚያሳዝነው ጊዜ እዚህ ተጨፈጨፈ፣ እዚህ ተገደለ፣ እዚህ ተገደለ፣ እዚህ ተገደለ ስትባል በጣም ለጆሮ almost እየተለመደ common እየሆነ ነው እየሄደ ያለው። ስለዚህ መንግስትም እንኳን የማስቆም እንቅስቃሴ ፍላጎት ያለው እስከማይመስል ድረስ ሰልፍ ወጥቶ ሰው መሞት ይብቃኝ ሲል አይ ለስልጣን ብሎ ነው የምትልበት። ሰልፍ ወጥቶ ሰው ያንተም አባል ጭምር፣ የብልጽግና አባል፣ የብልጽግና አመራር ጭምር ሰልፍ ላይ ወጥቶ መሞት ይብቃኝ ሲል የ somebody ስልጣን ማሳኪያ መንገድ ነው፣ ተውት የአንድ ቀን ጩኸት ነው እያልክ እንኳን የማስቆም እንቅስቃሴ ፍላጎት ያጣበት ሁኔታ ነው ያለው። ይሄ ግን ሀገር አያስቀጥልም። በዚች ሀገር ማንም ከፍ ማንም ዝቅ ያለ አይደለም። We are equal፣ ሁላችንም እኩል ነን። የአንዲት ኢትዮጵያ ልጆች። To that much አንድን ክልል መገንጠል የሚፈልግ አካል ካለ ህገ መንግስቱ ላይ ተቀምጦለታል። መገንጠል ይችላል። ንጹሐንን መጨፍጨፍ አይጠበቅበትም። የአማራ የኢትዮጵያ መፍረስ ለአማራ ህዝብ ብቻ አይደለም። አማራ ብቻውን ኢትዮጵያ ስለፈረሰች የሚንሰፈሰፍበት ጉዳይ የለውም። አማራን እየማገደች የምትቆም የምትሞቅ ኢትዮጵያ እንድትኖር አልፈልግም። ስለዚህ አገር ቢፈርስም አማራ ብቻውን የሚበደል ህዝብ አይደለም። የራሱ መሬት፣ የራሱ ሀብት፣ የራሱ እውቀት ያለው ህዝብ ነው። ማንም ላይ dependent ይሆን አይደለም። ግን አይበጅም ነው፣ አይበጅም። የሚበጀው አንድ ኢትዮጵያን ይዘን እንደ ታላቅና እንደ ታናሽ ወንድም ተከባብረን ተዋደን ብንኖር ነው። ይሄ ነው እንጂ በጣም መሰረታዊ የሆነ ግፍ ነው እየተፈጸመ ያለው። ግፍ ብቻ አይደለም፣ እንደ ዘር እንዳይቀር ይሄ ማህበረሰብ እየተሰራ ያለው እንደ ዘር ምናልባት ሃይማኖተኝነቱና ግፈሪነቱ ካልሆነ በስተቀር የበደለው በሌላ ላይ አይመስለኝም። በኢትዮጵያዊነቱ አለመደራደሩ በሃይማኖቱ መጥበቁ ካልሆነ በስተቀር ሌላ ነገር የለውም። ስለዚህ በዛ ልክ ወስዶ ማየት ተገቢ ነው። መንግስትም ካለው መለሳለስ ወጥቶ የምርጫ ይሁንታ ባያገኝም መንግስት ወንበር ላይ እስካለ ድረስ ንጹሐን ሲገደሉ ምን ነው ማለት አለበት። ኦሮሞ ንጹሐን ሲገደሉ ምን ነው ማለት አለበት። ወላይታ ንጹሐን ሲገደሉ ምን ማለት አለበት። ለምን ብሎ መጠየቅ አለበት። እርምጃ መውሰድ አለበት። እኔ ሰው ግን መምታት አለበት። ህግ ማስከበር አለበት። ለምን ሁሉም ህዝብ የሚቆየው ሁሉ ህዝብ የሚኖረው ኢትዮጵያ የምትባል ሀገር ስትኖር ሰላም ሲኖር፣ ካልሆነ አንድን ህዝብ በጣም በከፋ ሁኔታ ስታሳድደው ወዳልሆነ ideology ሊቀየር ይችላል። አይ በቃ ይሄ ነገር አልሆነልንም እንግጠምና የተረፈው ይተርፍ ያለቀው ይለቅ የሚል ሀሳብ ሊወስድ ይችላል። ይሄ ደግሞ እንደ ሀገር አያስቀጥልም። So የአማራውን ሆደ ሰፊነት መንግስት ውስጣዊ ማድረግ አለበት። የአማራውን ሆደ ሰፊነት መንግስት ተገንዝቦ ህዝቡን መጠበቅ አለበት፣ መጠበቅ አለበት። በጣም መጥፎ ደረጃ ላይ እየደረሰ ነው ሀገር። በጣም የአማራ ክልል መንግስት ከቆፈን ተላቆ ለህዝቡ ዘብ መቆም አለበት፣ መቆም አለበት።
ሌላውን ተወው፣ ከክልል ውጭ በክልል ውስጥ አማራው እኮ ተጨፈጨፈ። አጣዬ፣ ማጀቴ፣ ካራቆሬ፣ ቆሬ ሜዳ፣ በጤ፣ እዚህ ሸዋሮቢት ከተማ ጫፍ ያለችው 05 ተጨፈጨፈ። በገሃድ፣ በብሬን፣ በስናይፐር። ይህን ማስቆም አልቻለም የአማራ ክልል መንግስት። አልፎ ተርፎ ጎጥን ከጎጥ እያወዳደረ እነ እከሌ እንዲህ አድርገው አልነበረም እንዴ እናንተ ለምን ይህን አታደራጁትም የሚል ጭምር መሪ የአማራ መሪ ነው እየተፈራ ያለው። ህዝቡን አልጠበቅኩትም ይሄን ስህተት ነው ብሎ ውስጥ አድርጎ ያንን curve የሚያደርግ ስራ ከመስራት ይልቅ አሁንም ያልሆነ እንቅስቃሴ ውስጥ ነው ያለው የአማራ ክልል መንግስት። ስለዚህ በዚህ ውስጥ ተሳታፊ የሆኑ ሰዎች ሁሉ መጠየቅ አለባቸው። አንድ፣ ህዝቡን መጠበቅ ሲገባቸው ያልጠበቁትና ያስጨፈጨፉት መሪዎች መጠየቅ አለባቸው። ህዝቡን መጠበቅ ሲገባቸው ሳይጠብቁት ቀርተው የጅብ ራት ያደረጉት ሰዎች በህግ ጥላ ስር መዋል አለባቸው። ሁለት፣ ይህንን ግፍ የሰሩ፣ ያቀናበሩ፣ ሎጂስቲክስ ያቀረቡ፣ smart mind ሆነው እቅድ ያቀዱ ሰዎች መጠየቅ አለባቸው። ይሄ ካልሆነ አሁንም አካባቢው በተመሳሳይ mode ውስጥ እንደሚሆን ግልጽ ነው፣ ግልጽ ነው። በመሳሪያ የሚያምን ቡድን ለአንተም አይቀርልህም። በመሳሪያ የሚያምን ቡድን ብትንከባከበው መጨረሻ መንግስት መሆን ይፈልጋል። ማሸነፉን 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 ሲያቅ ልምራህ ይልሃል። ያን ጊዜ ለመንግስት አይቀርለትም። ከዛ ውስጥ ወጥቶ ለማንም የማይበጅ ነገር ነውና ይሄ መንግስት ህዝቡን አስተባብሮ እንዲህ አይነቱን ቡድን መደምሰስ አለበት። ሰላም ማረጋገጥ አለበት። ይሄ ደግሞ የሚረጋገጠው አጥፊዎች ለህግ ሲቀርቡ ነው። ወንጀለኞች ሳይሆኑ ወንጀሉን የተናገሩ ሰዎች እየታሰሩ በሚያሳፍር ሁኔታ፣ እናት የሰነጠቁ ሳይሆኑ፣ የ2 ዓመት 3 ዓመት ልጅ ያረዱ ሳይሆኑ፣ ሙሉ ከተማ ያቃጠሉ ሳይሆኑ ለምን ተቃጠለ ያሉ ሰዎች የታሰሩ። እውነት ጠል እየሆነ ነው መንግስት፣ እውነት ጠል። ይሄ ደግሞ መንግስትን እያስፈረጀው ነው። በእሱ ትዕዛዝ ነው ወይ ጥፋት እየጠፋ ያለው እያስባለው ነው። ስለዚህ መንግስት ከሚነገረው እውነት ጎን ተሰልፎ እነዚህም ጨፍጫፊና ገዳይ ቡድኖች መጠየቅ አለበት፣ መደምሰስ አለበት። ይህን የሚጠቅመው የኔም ወንድም ይሁን ይጠየቅ፣ እኔም ልሁን ልጠየቅ። ከሚጨፈጭፍ ቡድን በፍጹም ሰላም ማግኘት አይቻልም። ሰላም ያለው በንጹሐን እጅ ነው። ገበያ እንደተሰማራ ነው ያጣዬ ህዝብ የተጨፈጨፈው። ልጆች ትምህርት ቤት የተጨፈጨፈው። ይህንን ማንም ሰው positive ነው ብሎ ይወስደዋል ብዬ አላስብም፣ ጤነኛ ከሆነ ያለው። ስለዚህ ያንን ነው እኔ ልል የምፈልገው ነገር።
በወቅቱ ግን ዮርዳኖስ ልክ አጣዬ ላይ የደረሰው ጥፋት ሲደርስ አንተ እዛ ነበርክ?
አልነበርኩም።
ሌላ ቦታ ነበርክ። በምን አይነት ሁኔታ ውስጥ ሆነህ ነው ሁኔታውን የተከታተልከው? እንደ ማንኛውም ሰው በሚዲያ ነው?
አይደለም። ያው እንግዲህ ቤተሰቦቻችን እዛ ናቸው። የድረሱልን ጩኸቶች አሉ፣ ተደጋጋሚ ስልኮች አሉ። እንግዲህ እኛም ምን ልታደርግ ትችላለህ? ምንም ልታደርግ አትችልም። ልናገኛቸው ከኛ የተሻሉ ናቸው ብለን ለምናስባቸው ሰዎች ሁሉ ደውለናል፣ ከዞን አስተዳዳሪ ጀምረን፣ ግን ምንም የተፈጠረ ነገር የለም። ያው ዞሮ ዞሮ እኛም ቦታው ላይ ባንሆንም በማልቀስ በማዘን የተለያዩ ስልኮችን ወደ መንግስት አካላት በመደወል ምናምን ነው የምታሳልፈው እንጂ እውነት ለመናገር እዛ ቦታ ላይ ሆኜ እኩል የዛን ህዝብ ሞት ብሞት ደስታውን ባልቻልኩት በጣም ከባድ ነበር። በጣም ምክንያቱም እኔ ቅድም እንዳልኩህ ተወልጄ ያደግኩት ማጀቴ ነው። የኤፍራታ ግድም ወረዳ ለ3 ዓመት አካባቢ ያክል አመራር ሆኜ አገልግያለሁ። አሁንም ትምህርት ተልኬ ነኝ እንጂ አመራር ነኝ። ትምህርት ተልኬ ነኝ። የምታውቀው ማህበረሰብ፣ የምታውቀው ቤተሰብ፣ የምታውቀው አብሮ አደግህ፣ የምታውቀው አብሮ የተቀመጠ አመራር አጠገብህ ሲገደል አንተ በርቀት ሆነ ይሄንን በዜና መስማት ምን ያክል shock ያደርጋል። በዛ ሁኔታ ላይ ነበርኩ።
እንግዲህ በቅርብ ሁላችን የምንከታተል ነው፣ ህወሓትና ኦነግ ሸኔ በቅርቡ በሽብርተኝነት ተፈርጀዋል። እዚህ ላይ ሁለት ጽንፎች ይታያሉ። አንደኛው ጽንፍ ልክ ነው፣ በሽብርተኝነት መፈረጃቸው ከዚህ በኋላ ያላቸውን እንቅስቃሴ ለማዳከም አይነተኛ አስተዋጽኦ ያበረክታል የሚል ነው። ሌላው ደግሞ የማይቀበለው አለ። ኦነግ ሸኔም ይሁን ህወሓት አሁን አልነበረም በሽብርተኝነት መፈረጅ የነበረባቸው። ምክንያቱም ከዚህ በፊት ህዝብ ይጮህ ነበረ፣ ጥፋቱ የታያቸው ሰዎች ይጮሁ ነበረ። ስለዚህ በዛ ሰዓት ነበረ በሽብርተኝነት መፈረጅ የነበረባቸው እንጂ አሁን አልነበረም ብለው የሚሟገቱ ወገኖች አሉ። ግን እዚህ ላይ የግል ምልከታህን ነው የፈለኩትኝ። እነዚህ ሁለት ቡድኖች በሽብርተኝነት መፈረጃቸው በእርግጥም ወደፊት ሊደርስ የሚችለውን ጥፋት የመቀነስ ኃይል ይኖረዋል ወይ?
እንግዲህ እሱ ላይ የትኛውን ቡድን የራሱን ምልከታ ይሰጣል። እኔ ግን አሁንም የህወሓት ቅሪት ቡድን በሰቆጣ፣ በአላማጣ፣ ኮረም እና መሰል አካባቢዎች የሚያደርገውን የጥፋት እንቅስቃሴ በመግታት ረገድ ሊያግዝ ይችላል። የሽኔም በተመሳሳይ ግን እውነታው አሁን አይደለም መፈረጅ የነበረበት የሚለው ትክክል ነው። አሁን አይደለም መፈረጅ የነበረበት ብቻ ሳይሆን መጠየቅ የነበረባቸው፣ መታሰር የነበረባቸው አሁን አልነበረም። ለዚህ እንግዲህ አንዳንዶች መንግስት ራሱ አቅም ስላልነበረው ራሱን እስከሚያደራጅ ድረስ ነው፣ መከላከያ ውስጥ ብዙ የተሰገሰጉ የህወሓት ጀነራሎች ስለነበሩ እነሱን ለማጥራት ነው ብዙ ብሎ ሊያነሳ ይችላል። በዛ ልክ ግን ህወሓት 2 ዓመት ሙሉ ራሱን እንዲያደራጅና ደሴት ሆኖ እንዲቀመጥ ረድቶታል። እንዲህ አይነት ልዩ ኃይል፣ እንዲህ አይነት ትጥቅ፣ እንዲህ አይነት ሁኔታ ሎጂስቲክስ፣ ዓለም አቀፍ ግንኙነቱ፣ ዲፕሎማሲ እንዲሰራ ጊዜ ሰጥቶታል። አሁን ዓለም አቀፍ ጫናውን እያያችሁት ማለት ነው። ይህንን በጣም smart lead አድርገዋል። ያ ቡድን ምናልባት ያን ጊዜ ቢሆን ይሄ የተፈረጀው ህዝቡን ከድርጅቱ መነጠል ይቻል ነበር ብዬ አስባለሁ። ህዝቡን ከድርጅቱ መነጠል ይቻል ነበር ብዬ አስባለሁ ያን ጊዜ ቢሆን። ምክንያት እንዲህ አይነት mob ጦርነት mob አይኖርም። በጦርነት ውስጥ ደግሞ የሚደፈሩ፣ የሚገደሉ፣ የሚደበደቡ ንጹሐን አይኖሩም ነበር። የኤርትራ ወታደሮችን ጦርነት እንደ አጋዥነት ላያስፈልግ ይችላል። ይሄ ግል እይታዬ ነው። ከዚህ ባሻገር ግን በብልጽግና በኦሮሞ ብልጽግና አመራር ውስጥ ሆነው አሁንም የሽብር ስራ የሚሰሩ ሰዎችን መፈረጅ ያለበት ይህ አካል ማጥራት አለበት። ያዝበለው እኮ የሚለው አሁን የኦሮሞ ብልጽግና አመራሮች እኮ አሉ። ማጥራት አለበት፣ ማጥራት አለበት እንጂ ለይምሰል አይደለም። የሽብር ስራ የሚሰራ ሁሉ እንኳን ብልጽግና የትም ይሆን መስራት አለበት። ስለዚህ በዛ ልክ ነው የማስበው። እኔ ከአንድ ስያሜ፣ ከአንድ ድርጅት ወይም ከኦነግ ሸኔ ወይም ከህወሓት አይደለም ጉዳይ፣ ንጹሐንን የሚጨፈጭፉትን ሁሉ ማውገዝና መታገል አለበት ይሄ ድርጅት። መንግስት ያን ማድረግ አለበት። ለይስሙላ ነው እንጂ መንግስት ይህንን ዝም ብሎ ነው የሚል አካል አለ። ያን የሚያስብለው ምክንያት ምንድን ነው? በአደባባይ ሰዎች እየተጨፈጨፉ፣ እየታረዱ፣ እየተገደሉ ስለሆነ ከመፈረጅ ባለፈ መደምሰስ አለበት። እንደገና ስትፈርጅም selectively ሁሉንም መንጠር እንትን ማለት አለበት። እዛ ጋር ህወሓት ብቻ ስለተባለ መፈረጅ አለበት። በአንተ ውስጥ ያለ ነውረኛም ካለው መፈረጅ አለበት፣ መቅጣት አለበት፣ መጠየቅ አለበት። ይቺ ሀገር የሁላችንም ሀገር እንድትሆን የሚፈልግ አመለካከት ነው ወደ ላይ መምጣት ያለበት።
እኔ አማራ ነኝ። በአማራነት ያፍሬ አላውቅም። አማራነት የሚያስገድለኝ ከሆነ ልገደል ዝግጁ ነኝ። አማራ ነኝ። በአማራነቴ የሚመጣውን ጽዋ እቀበላለሁ። ግን አማራ ሁሉንም እየጨፈጨፈ እንዲገዛ አልፈልግም። አማራ ሁሉንም እንዲገል አልፈልግም። አማራ የማንንም ነገር እንዲወስድ አልፈልግም። የምፈልገው በስነ ልቦና ልዕልና ሁላችንም እኩል የአንድ እናት ልጆች ሆነን በእናታችን ኢትዮጵያ እንድናሳድግ፣ እንድናለማ፣ ንጹህ አየር እንድንተነፍስ ነው የምፈልገው። So ይህንና መሰል አመለካከት ያላቸው ሰዎች ወደ ላይ መምጣት አለባቸው። በቃ እኔ አሁን ኦሮሞ አማራን ጨፍጨፉ አይደለም የምለው፣ ያልሆነ እይታ ያላቸው፣ በትርክት ስር የወደቁ፣ የራሳቸው ፖለቲካ ግብ ያላቸው አካላት አማራን እየጨፈጨፉት ነው ብዬ ግን አምናለሁ። እነዚህ አካላት ለማንም አይበጁ። ምናልባት ትልቅ ስለሆነ ለአማራ ሕዝብ ቀድሞ የተዘመተበት ለጉራጌ አይመለሱ፣ ለትግራይ አይመለሱ፣ ለሁለቱ አይመለሱ፣ ሌላው አይመለሱ። ወይ በእነሱ አስተሳሰብ ስር ያድራል፣ አለዛ ይጠፋል። ስለዚህ ንጹህ የሆነ ማንኛውም ብሔር ብሔረሰብ ይሄን ሀሳብ መውቀስ አለበት፣ መንቀስ አለበት፣ ነውር ነው ማለት አለበት። ለምን ንጹሐን የሚጨፈጭፍ ወንድሜም ቢሆን እንዲገደል ነው የምፈልገው፣ እርምጃ እንዲወሰድበት ነው የምፈልገው። ምክንያቱም ይሄ የዘር ጉዳይ አይደለም፣ የሰውነት ነው፣ የሰውነት ነው። እኔ በጣም ነው እየተገረምኩ ያለሁት። ማለት እንኳን ልሰማና ላየው፣ እንኳን ላየው ልሰማው እችላለሁ ብዬ የማላስበው ነገር ነው እየተፈጠረ ያለው። ደፍረህ ደፍረህ ሲበቃ ሴቷን አፏን በመርፌ መስፋት እስከ ህይወቷ ምን ማለት ነው? ምንድን ነው እንደምታው? ምን አይነት አረመኔነት ነው? እንግዲህ ያ documentary ብዙዎቹ ሚዲያዎች ለቀውታል፣ ምን ያክል ግፍ እንደተሰራ። እንዲህ አይነት ነው ወይ ኢትዮጵያዊነት? ምን እንዲሆን ነው የተፈለገው? የአማራ ህዝብ ምን እንዲሆን ነው የተፈለገው? በጣም እንዲመረው እየተደረገው ያለበት ምክንያት ምንድን ነው? ይህንን የመንግስት አመራሩ፣ ሌሎች ብሔር ብሔረሰቦች ንጹሐኖች ማሰብ አለባቸው። ለምንድን ነው እንዲህ እየተደረገ ያለው? ምን አጻፋዊ መልስ እንዲያነሳ ነው ብለው rehearse እንዲያደርጉ እፈልጋለሁ። በጣም የሚዘገንን ነገር ነው የተፈጠረ ያለው ማለት ነው።
ይህ ደግሞ እንግዲህ ለትውልዱ የሚያስተላልፈውንም መልእክት መገመት አይከብድም። ምክንያቱም በቀል በቀልን ስለሚወልድ ማለት ነው። እንግዲህ የሁሉም ኢትዮጵያዊ ጥረት ያንን ማቆም መሆን አለበት ብዬ በግሌ አምናለሁ። አለበለዛ ከዚህ ቀደም በሁቱና ቱትሲ ላይ የተፈጸመው ነገር አይተን ዘግንኖናል፣ እስከማናምን ድረስ ማለት ነው። አይሲስ ሞሱል ከተማን ሲቆጣጠር እንደ ፊልም ነበር የተመለከትነው። ነገር ግን ዛሬ የኢትዮጵያ ከተሞች ራሳቸው ሞሱልን እየሆኑ ነው፣ የሚቆጣጠራቸው ስለሌለ። እኔ ይህ የግል ምልከታዬ ነው፣ ዝግጅት ክፍሉን አይወክልም። ቅድም እንዳልከው ይሄ ነገር የሆነ ቦታ ላይ ካልተገደበ ነገ የበለጠ መስዋዕትነት ያስከፍለናል ብዬ ነው የማስበው። ምክንያቱም አይሲስ ገና ሲጀምርና ስሩ ማስፋት ሲጀምር እንደ ቀልድ ነበር የታየው። ግን አይሲስ ያጠፋውን ጥፋት፣ ያለቀውን ህዝብ even ኢትዮጵያኖችን ጨምሮ ሊቢያ በረሃ ላይ የታረዱ ወንድሞቻችንን አይተናል። ስለዚህ ነገ ይህ ነገር ኢትዮጵያ ውስጥ ላለመፈጠሩ አሁንም እየተፈጸመ ከሆነ ሌላ ቦታ ላይ ያልጠበቅነው ወይም ደግሞ ስንሰማው የሚዘገንነን ነገር ዛሬ አይናችን ስር እየተደረገ ነው። ከዚሁ ጋር በተያያዘ ቅድም አንተ የጠቀስከው ነገር አለ። ያ እኔም የምስማማበት ጉዳይ ነው። ይህም የግል እንትኔ ነው። ምክንያቱም አንድን ወይም ሁለት region ብቻ በሽብርተኝነት መፈረጁ አይደለም ቁም ነገሩ። የብዙ ሰዎችን comment እንሰማለን። በተለይ በተለይ ጠንካራ ኢትዮጵያን የሚፈልጉ ከሆነ ጠቅላይ ሚኒስትሩ ራሳቸው አጠገባቸው ያሏቸውን ሰዎች ማጽዳት አለባቸው ነው እየተባለ ያለው። ከዚህ ጋር በተያያዘ ከጥፋት ኃይሎቹ ጎን የመንግስት ባለስልጣናት እጅ እንዳለበት ነው እየተነገረ ያለው። ያ ባይሆን ኖሮ በጣም ዘመናዊ የሆነ መሳሪያ ሽብርተኛ ቡድን ከየት አምጥቶ ሊታጠቅ ይችላል የሚሉ ሀሳቦችም ተንጸባርቀዋል። እዚህ ላይ የሆነ ነገር ብጨምርልኝ ደስ ይለኛል። ምክንያቱም ከተነጋገርን በግልጽ መነጋገር ስላለብን ነው። እየሸፋፈንን ስለመጣን ይመስለኛል። ወለቴ ላይ ያ ሁሉ ሰው ሲጨፈጨፍ ከንፈራችንን መጠን ዝም አልን። ከዛ በኋላ ሌላ ቦታ ላይ ሄደ። አሁን ከንፈር እየተለማመድ ነው መጣን። ሞትንና ዘግናኝ ሁኔታዎችን እየተለማመድን መጣንና እንደ ህይወታችን አንድ አካል ቆጠር ነው። በዚህ መልኩ ነው ወይ መቀጠል ያለብን? ነገ የቱ ጋ ነው የእናቶች ዋይታ፣ የህፃናቶች መሞት፣ ምንም የማያውቁ የ3ና የ4 ዓመት ልጆች በአደባባይ መታረድ የቱ ጋ ነው የሚቆመው? ምክንያቱም አሁን እንደ ጋዜጠኛ ብቻ አይደለም፣ እንደ አንድ ኢትዮጵያዊም ነው እያወራ ያለሁት። ምክንያቱም ማህበራዊ ሚዲያ ላይ ይለቀቁ የነበሩ ምስሎች አይደለም ኢትዮጵያዊን፣ የውጭ ሀገር ሌላ እዚህ ሀገር ያልተወለደ ሰውንም ስሜት የሚነኩ ናቸው። እናትና ልጅ፣ ምንም የማያውቅ ህፃንና እናት ልጅ ተቃቅፈው የሞቱበት ሬሳ ነው ከማየት የበለጠ የሚዘገንን የሚያም ነገር የለም። ይሄ ነገር እስከ መቼ ነው እየቀጠለ የሚሄደው?
እንግዲህ በዚህ ላይ መሪ multidimensional looking ይኖረዋል ተብሎ ነው የሚታሰበው። በፌዴራል ስርዓት ውስጥ የፌዴራል መንግስት አመራር ስትሆን፣ እኔ የፌዴራል መንግስት አመራር ስደረግ አማራው ብቻ እንዳስብ አይደለም። አንተ የፌዴራል መንግስቱ አመራር ስትደረግ ትግሬውን ብቻ እንድታስብ አይደለም። በኢትዮጵያዊነት ማዕቀፍ ሁሉንም ህዝቦች እንደ ልጆች ቆጥረህ ሲርቡ ሊርብህ፣ ሲጠማቸው ሊጠማህ፣ ሲከፋቸው ሊከፋህ፣ ሲያለቅሱ ሊያሳዝንህ ነው የምትመደበው። ነገር ግን ከዚህ ማዕቀፍ በከፋና በራቀ መልኩ እኛ የነከሌ ወገን ነን፣ ጊዜው የኛ ነው የሚሉ አመለካከት ባለቤቶች የዚች ሀገር ባለአደራዎች ናቸው። ለምን ያን አልክ ካልከኝ፣ ትግሬው ጠቅላይ ሚኒስትር ሲሆን ትግራውያን ጊዜው የኛ ነው ካሉ፣ ኦሮሞ ጠቅላይ ሚኒስትር ሲሆን ኦሮሞዎች የኛ ጊዜ ነው ካሉ፣ ጊዜውን የእነሱ ጊዜ እንዲመጣላቸው የሚፈልጉ አካላት ሁልጊዜም ትግል ውስጥ ናቸው። ስለዚህ እዚች ሀገር ሰላም አይኖርም ማለት ነው። ምክንያቱም ሁሉም የእሱ ጊዜ እንዲመጣ ይፈልጋል። ለዚች ሀገር የሚያስፈልጓት በኢትዮጵያዊነት ጭቃ ተቦክተው በኢትዮጵያዊነት ደም የተሰሩ መሪዎች ያስፈልጓታል። ሁሉንም ብሔር ብሔረሰቦች እኩል treat የሚያደርጉ፣ ለአንዱ ከተማ የማያፈርሱ፣ ለአንዱ 500 600 ትራክተር የማይሰጡ፣ ለአንዱ ከተማ የማያፈርሱ ሰዎች የማይጨፈጭፉ፣ ለአንዱ በጣም ብዙ mechanization ሁኔታዎች የሚፈጥሩ፣ እንዲህ የማያደርጉ፣ ሁሉም የኔ ልጅ ነው፣ ሁሉም እኩል ነው treat የማደርገው የሚሉ መሪዎች ያስፈልጓታል። ለአንዱ 200 300 ሺህ ልዩ ኃይል የማያሰለጥኑ፣ አንዱ ደግሞ 10ም ሲያሰለጥኑ የሚከፋቸው ያልሆኑ ሰዎች ያስፈልጋሉ። መመዘኛቸው ከህዝቦች እኩልነት፣ ነፃነት፣ ፍትህ፣ አንድነት ሚዛን አንጻር የሚመዝኑ፣ አጥንታቸውን ያላሸተቱ መርህ ላይ የቆሙ መሪዎች ያስፈልጓል። ብልጽግና ይሄንን የመሆን ግዴታ አለበት፣ ግዴታ አለበት። አገር ከሚያስቀጥለው በዚህ መንገድ የሚሄድ ከሆነ ብቻ ነው። እሱም ተከብሮ አገር የሚያስከብረው በዚህ መንገድ ከሄደ ብቻ ነው። በእኩልነት፣ በፍትህ፣ በአንድነት ላይ ከተራመደ ብቻ ነው። ካልሆነ የጊዜ ጉዳይ እንጂ ሰባት ሆነው ወደ ደደቢት በረሃ ገብተው አገር እንድትቆጣጠሩት ሁሉም የህዝብ ልጅ የራሱን አማራጭ ይወስዳል። ያ ደግሞ ሂዶ ሂዶ አንድ point ላይ እስከሚቆም ድረስ እልቂት ይፈጥራል።
ያለ ማንም አይበጅም።
አይበጅም፣ አይበጅም።
የሚበጀው እኩልነት ነው። የሚበጀው አንድነት ነው። የሚበጀው ፍትሃዊነት ነው። የሚበጀው ኢትዮጵያዊነት ነው። የንጹሐን ደም መጨፍጨፍ የብሔር አመራርና ልሂቃን ነው። አምላክስ አይከፋው? የእናት ልጅ እርጉዝ ሆድ መሰንጠቅ አምላክ ላይ አይከፋው? በአንድ ራሔል እንባ እኮ ነው ፈርዖንን 11 አስጥሞ ህዝቡን ነፃ ያወጣው። በጣም ግፈኛ ህዝብ ይሁን አማራ፣ በዚህን ያክል ደረጃ ግፉ ሲንቆረቆር፣ በደሉ ሲንቆረቆር፣ እናቶች ያለ ግፋቸው ሲታረዱ፣ ሲገደሉ፣ ሲሰነጠቁ፣ ሲደፈሩ፣ ህፃናት በየቀኑ ጭላ ሲደረጉ ሲታረዱ እግዚአብሔር አይክፋው? ሌላውን ተው። ስለዚህ እግዚአብሔር ሲመጣ ደግሞ የሚያስቆመው የለም።
ግልጽ ነው።
ያን ጊዜ ትንንሾቹን ባላቅም ያደርጋል። ትንንሾቹ የተናቁትን እንደነ ዳዊት አይነቶችን ባላቅም ያደርጋል። ጎልያድን ይገለብጥና ድል ማማ ላይ ያቆማል። ሁልጊዜም አምላክ ከተገፉት ጎን ነው። አይጠቅምም። የምትገሉን ተውን እባካችሁ ነው የምንለው። እባካችሁ ተውን። ምን አደረግን? የበደልነው በደል የለም። ታሪክን አንብቡት። ከትርክት አስተሳሰብ ውጡ፣ አትግደሉን ነው የምንለው እኛ። አምላኩን ፈሪ ነው አማራ። አምላኩን ፈሪ ነው፣ ግፍ ፈሪ ነው፣ ፍትህ አዋቂ ነው። የማንንም ሴት ሂዶ አንገት ሊቀጥፍ አይችልም፣ ጡት ሊቆርጥ አይችልም። ስለዚህ እባካችሁ የሚጠቅመው ወንድማማችነት ነው፣ አንድነት ነው፣ ፍትህ ነው፣ እኩልነት ነው የሚጠቅመው።
ተከባብረን
የሚል ሀሳብ ነው። ተከባብረን ተዋደን ነው።
ጥሩ፣ እንግዲህ ከዚህ በላይ ብንቆይ በወደድን፣ ግን ያው ወቅታዊ ነገሮችን ላይ ነው ትኩረት ማድረግ የፈለግነው። ስለዚህ ባጣዬና በወቅታዊ ሀገራችን ሁኔታ ላይ ይህን የመሰለ ማብራሪያ ስለሰጠን በተመልካቾቻችን ስም ከልብ አመሰግናለሁ። ዮርዳኖስ፣
እጅግ በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልኝ። አድርገ ነው።